ይህ አዋዜ ልዩ ትኩስ ነው። ከአርብ ዕለቱ የዋይት ሃውስ ዲፕሎማሲያዊ ውርክብ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ አቆመች። ዘገባዎች እንዳሉት ፕሬዚደንት ዶናልድ ትራምፕ ይህን ቀሳፊ እርምጃ የወሰዱት ከከፍተኛ የብሔራዊ ደህንነት ባለሥልጣኖቻቸው ጋር ተከታታይ ስብሰባዎችን ካካሄዱ በኋላ መሆኑን ከፍተኛ የዋይት ሃውስ ባለሥልጣን ለሲኤንኤን ተናግረዋል። ምንጩ እንደተናገሩት ይህ ቀሳፊ የአሜሪካ ንፍገት ዩክሬን ጦር ሜዳ ላይ ክፉኛ ዋጋ የሚያስከፍላት ይሆናል። ይህ የተገታ ወታደራዊ እርዳታ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ሰላምን ለመፈለግ ቁርጠኛ መሆናቸውን ፕሬዚደንት ዶናልድ ትራምፕን በሚያረካ ሁኔታ እስኪያሳዩ ድረስ ይቆያል ብለዋል። የዋይት ሃውስ ባለሥልጣኑ ሲናገሩ ፕሬዚደንቱ ሰላም ላይ ማተኮራቸውን ግልጽ አድርገዋል። አጋሮቻችንም ለዚህ ግብ ተገዢ መሆን አለባቸው። እርዳታዎቻችንን አቁመን ለዚህ መፍትሄ ማበርከት በሚችሉበት ሁኔታ እየገመገምን ነው ብለዋል። ዳንኤል፣ ይሄ ለዩክሬን የጨለማ ንጋት ነው ወይም ደግሞ ለፕሬዚደንት ዘለንስኪ አስተዳደርም ሆነ ለአውሮፓ ህብረት ወይም ደግሞ ለአውሮፓ ከባድ ንጋት ነው።
አለም፣ አሁን እንግዲህ ዶናልድ ትራምፕ ለዩክሬን የሚሰጠውን ወታደራዊ እርዳታ አቆሙ ማለት ዩክሬን ከዚህ በኋላ ውጊያውን መቀጠል አይደለም ራሷን መከላከል ትችላለች ወይ? Basically በጦር ሜዳ እጅ እንድትሰጥ የሚያደርጋት አይደለም ወይ? እስቲ ይህንን ብታብራራልን አለም።
I think ጥያቄህ መልሱንም የያዘ ነው። ራሳቸው እዚህ ውዝግብ ውስጥ ሳይገባ በፊት የዩክሬኑ ፕሬዚደንት ሲሉ የነበረው ያለ አሜሪካ እርዳታ ዩክሬን መዋጋት ትችላለች ቢባል ከአንድ ከሁለት ከሶስት ወር አይበልጥም ነው ያሉት። ይሄ በፊት በሰላሙ ጊዜ ማለት ነው። በማለት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ከሰላሙ ከተኩስ አቁሙ ጉዳይ ጋር በተያያዘ ከሰጧቸው መግለጫዎች ውስጥ ነው። አሁን ማየት ያለብህ ዩክሬን የእርዳታውን ማጣት ብቻ ሳይሆን ከዚህ ጋር አብሮ የሚመጣውን ስጋትና የሞራል ውድቀት ነው ማየት ያለብህ። ምንም ተባለ ምንም፣ አውሮፓውያኖች ምንም ስብሰባ አደረጉ አላደረጉ አንድ ቁም ነገር እውነት ነው። ይሄ በኔቶ ውስጥ ይካሄድ የነበረ የአሜሪካ ጦርነት ነው። ይሄንን ጦርነት በዚህ መልኩ በተለያየ አቅጣጫ የመሩት፣ ያካሄዱት፣ ያቀናጁት፣ ያስቻሉት የአሜሪካው የቀድሞ ፕሬዚደንት ጆ ባይደን ወይም ዲሞክራቶች ናቸው። አሁን ከዚህ ፍጹም የተለየ 180 ዲግሪ ፊቱን ያዞረ መንግስት ነው የመጣው የዶናልድ ትራምፕ። አሜሪካ ከዚህ ጦርነት እየወጣች ነው። ይሄን ጦርነት ላቁም ነው እኮ የዶናልድ ትራምፕ ጥያቄ የነበረው። አሁን ግን ዘለንስኪ በተለይ ባለፈው አርብ ዋይት ሃውስ ውስጥ የተፈጠረ ሁኔታ በአሜሪካኖች በኩል ጥርስ አስነክሶባቸዋል እና basically ይህን ጦርነት መቀጠል እንደሚፈልጉ፣ ከቭላዲሚር ፑቲን ጋር የምቻቻለው ነገር የለም እና ይህን ጦርነት መቀጠል እንደሚፈልጉ ነው የገለጹት ከሞላ ጎደል ዋይት ሃውስ ውስጥ። ስለዚህ አሁን ይሄ እንደዛ ከሆነ ወይ ወደ ሰላሙ ትመጣለህ፣ አለበለዚያ ጦርነቱን አንተ በምታምንበት ትቀጥላለህ፣ እኛ ወጣን እንደማለት ነው። እና ይሄ እርምጃ የሚያስከትለውም የሞራል ኪሳራ really ከባድና ቀሳፊ ነው ለዩክሬን። አሁን በአሜሪካኖች በኩል እየተደረገ ያለው ግፊት ዘለንስኪ ራሳቸውን ከቦታው ገሸሽ እንዲያደርጉ ነው። አየህ፣ ለምንድን ነው ያልከኝ እንደሆነ አሁን ይሄ እርምጃ የተወሰደው አርብ ዕለት ከተፈጠረው ዲፕሎማሲያዊ ውርክብ በኋላ ነው።
ከዚህ ጋር ተንተርሶ ነው። ስለዚህ አሁን ሀገሪቱ ስለ መሪው ሲባል ይህን መስዋዕትነት መቀበል አለባት ወይስ እሳቸውን የሚተካ ሌላ ሰው፣ ሌላ አመራር መፍጠርና ነገሮችን እንደገና መቀጠል ይኖርባታል የሚል ጥያቄ ዩክሬኖች ላይ እንዲመጣ ነው። እንደምታውቀው ደግሞ እንግሊዝ ውስጥ 19 የአውሮፓ የቱርክን ጨምሮ የተለያዩ ካናዳን ጨምሮ ስብሰባ ተደርጎ ደግሞ የሰላም አትለው የጦርነት አትለው ባለ አራት ደረጃ ያሉትን መግለጫ አውጥተዋል። እንዴት ግን ያንን ባለ አራት ደረጃ መግለጫ አሜሪካ እንድትደግፈው ነው የሚፈልጉት? እና በጣም ግራ የገባ ሁኔታ ነው አውሮፓ ላይ የምታየው። የአሁኑ ላይ የዋይት ሀውስ ባለስልጣን የተናገሩትን ሰምተህ ከሆነ ሸሪኮቻችንም አጋሮቻችንም ሰላምን፣ የፕሬዚደንታችን ወይ የአሜሪካ ትኩረት ሰላም ነው፣ ይሄንን መደገፍ አለባቸው በማለት የገለጹት በቀጥታ በእንግሊዝና በፈረንሳይ ምሪት አውሮፓውያኖች እያደረጉ ያሉትን ወይም ደግሞ ከዘለንስኪ ጀርባ ተሰልፈናል በማለት እያካሄዱ ያሉትን ማንኛውንም ጥረት አሜሪካ እንዳልፈቀደችውና እንደማትደግፈው ግልጽ የሚያደርግ ነው። ስለዚህ አሁን ይሄ ነገር በአሜሪካና በዩክሬን ብቻ ሳይሆን በአሜሪካና በአውሮፓ መካከል ያለውን ግንኙነትም እንዲሁ ብጥስጥሱን ሊያወጣው እንደሚችል የሚያስጠነቅቅ መግለጫ ነው የወጣው። እንዳልኩ አውሮፓ ላይ የሚወጣው መግለጫ እኔ አሁን ትናንትና ይህን ዘገባ ሰራው የሰላም እቅድ አልለው የጦርነት እቅድ አልለው ግራ የሚያጋባ ነገር ነው ያወጡት። የሰላም initiative ን ተኩስን የማቆሙን ሀሳብ አመንጭነት ከአሜሪካ ወስደው ነገር ግን ከራሽያ ጋር መፍትሄ የሚሆነው ራሽያ በምትቀጣበት ሁኔታ ነው። ዩክሬንን ወታደራዊ ጥንካሬ በመስጠት በውጊያ እንዴት ምንድን ነው የሚባለው? አሁን ዶናልድ ትራምፕ የትኛው ትክክል ነው የምናውቀው ነገር የለም። ይህን ጦርነት ለማቆም ግን ቁልፉ ያለው ራሽያ ጋር ነው ብለው ነው የሚያስቡት። እኛ ይህን ጦርነት ልንዋጋ ባልፈቀድንበት በማንቀጥልበት ሁኔታ አሁን ጦር ሜዳ ላይም ቢሆን ድል እያገኘች ያለችው ግዙፍ ወታደራዊ አቅም ያላት ለውጊያ ራሽያ ናት። ዩክሬን ትናንትና ጆ ባይደን ናቸው የራሳቸው ውጊያ ስላደረጉት ነው። እኛ ይህን ውጊያ አንቀጥልም፣ ስለዚህ ዩክሬን ይህን ውጊያ አትችለውም። ስለዚህ የበለጠ ጉዳት ሳይመጣ በተኩስ አቁም አድርገን እልቂት ማቆም አለብን። ራሽያን በቆመችበት ቦታ ላይ ተኩስ ማቆም እንድታደርግ ማግባባትና ማሳመን አለብን። በዚህ ሁኔታ ተኩስ ቆሞ ከተኩሱ ከዛ በኋላ ዩክሬን ባላት ግዛት ላይ በቀረው እና በራሷ ቁጥጥር ባለው ግዛት ላይ እንደ ሀገር የምታብብበት ሁኔታ መፈጠር አለበት የሚል ነው የዶናልድ ትራምፕ አቋም። በቃ የግድ እስካሁን ያለውን ሽንፈት ተቀብላ ከዚህ የበለጠ ሽንፈት እንዳይመጣ፣ አለበለዛ ግን ከዚህ የተለየ አማራጭ ካለ ወይም ደግሞ አውሮፓውያኖች እንደሚሉት አጥቂው መቀጣት ወራሪው መቀጣት አለበት የሚሉት ከሆነ እንግዲያው እነሱ እየቀጡ የሚያመጡትን ሰላም ራሳቸው በዛው በጸበላቸው የሚል አይነት አካሄድ በግልጽ እያየን ነው። ስለዚህ ይሄንን አቋም ደግሞ በዋነኛነት ግንባር ላይ ሆነው የሚያራምዱት ዘለንስኪ ናቸው። ምክንያቱም at the end of the day የዩክሬንና የዩክሬናውያን ዕጣ ፈንታ መወሰን የሚችለው ፕሬዚደንቱ ናቸው። ስለዚህ አሁን ይሄ የተወሰደው እርምጃ በጣም ስር ነቀል፣ በጣም ያልተጠበቀ really really ጠቅላላ በአውሮፓ ያለውን ሁኔታ really በጣም የሚገርም ነው እና አድማጮቻችንን ከዓለምነህ እንስማ ፕሮግራማችን በዛሬው ዕለት ጠብቀው እንዲሰሙን ለማሳሰብ እወዳለሁ። በዚህ በአዋዜ ልዩ አማካኝነት አድማጮቻችን ዛሬ በአዋዜ ከዓለምነህ እንስማ ዝግጅታችን ይሄንን ጉዳይ በስፋት በጥልቀት እንመለከታለን።
ዓለም ለሰጠን ትንታኔ አመሰግናለሁ። መልካም ጊዜ ይሁንልህ።
መልካም ጊዜ። ይህ አዋዜ ልዩ ነው። አዋዜ ልዩን like፣ share፣ subscribe አድርጉ። ይህ አዋዜ ልዩ ነው። አዋዜ ልዩ ዜና ላይ የተመሰረቱ ታሪኮች በስፋት የሚቀርቡበት ነው። አዋዜ ልዩ በየዕለቱም አጫጭር የዜና ታሪኮች ይሰጣል። የዜናዎቹን መነሻ ምክንያት ይመረምራል። በአዋዜ ልዩ ማስታወቂያ ማቅረብ ከፈለጋችሁ አዋዜ ልዩ ላይ በተገለጸው አድራሻ መሰረት ልታገኙን ትችላላችሁ። የአዋዜ ልዩ subscribers ቁጥር ወደ 100,000 እየደረሰ ነው። ስለዚህም አዋዜ ልዩን like፣ share፣ subscribe አድርጉ። አዋዜ ልዩ ዜና በልዩ ማለት ነው።